አሸባሪው የህወሓት ቡድን በወረራ በደረሰባቸው አካባቢዎች ሁሉ አስከፊ ሰብአዊ ጥፋት አድርሷል። በሴቶች ላይ ያደረሰው አስገድዶ መድፈርና አካላዊ ጥቃት ደግሞ በቃላት ከሚገለጸው በላይ አስከፊ ነበር።
ጉዳታቸው ልትገልጸው ከምትችለው በላይ ነው። እንደ ሰው እንደ ሴት ሆነ ስታይ ቤታቸው ተቀምጠው ያም ኑሮ ሆኖ በዛ ቤት እንግዲህ የኢትዮጵያ የገጠር ኑሮን ልታውቀው ትችላለህ። በዛ ቤት ያንን አፈር ገፍተው ለሚኖሩ እህቶች ያን የመሰለ ግፍና በደል መድረስ ከሰው አትጠብቀውም። ሰው ያንን ያደርጋል ብለህ በንጹሃን እህቶች ላይ በስነ ልቦና ተሰብረዋል፣ በአካል ተጎድተዋል፣ በማህበራዊ ህይወታቸው ተገፍተዋል፣ ተገለዋል። ከምንም በላይ በማይታይ በማይዳሰስ የስነ ልቦና ቀውስ ውስጥ ነው ያሉት።
በዚህም በርካታ ሴቶች ስነ ልቦናዊ ጫና ውስጥ እንዲወድቁ አድርጓል። ጥቃቱ በደረሰበት ቦታ ለሌላ ስራ የተገኙት ዶክተር ማስተዋልና ጓደኞቻቸው ጉዳቱን አይቶ ማለፍ የማይታሰብ እንደነበር ያነሳሉ።
ደሴ ሆስፒታል ላይ 10 የተደፈሩ ሴቶችን፣ ጾታዊ ጥቃት የደረሰባቸው እህቶችን አገኘን። ሶስት ሴቶች ነበርን ባለሙያዎች ያገኘና እነሱን አይተን ከመጣን በኋላ ከፍተኛ የሆነ የስነ ልቦና ጉዳት አለባቸው፣ አካላዊ ጉዳት አለባቸው፣ የጤና ችግር አለባቸው እና እረፍት ሊሰጠኝ አልቻለም። እንደ ስነ ልቦና ባለሙያ።
በህወሓት በደል የደረሰባቸውን ሴቶች የስነ ልቦና ጫና የተመለከቱት ዶክተር ማስተዋል እና ጓደኞቻቸው የስነ ልቦና ድጋፍ በማድረግ ከችግራቸው ለማላቀቅ ጥረዋል።
እናደርግ የነበረው በየክፍሉ ከፋፍለን በእድሜ ነው የከፋፈልናቸው፣ ምክሩን እንትን ለማለት እንደ እድሜያቸው እንደ ጉዳታቸው። የመጀመሪያው በስነ ልቦና እገዛ ማድረግ ነው። ውስጣቸው ታፍኖ የተቀመጠ በህብረተሰቡ ስለሚገለሉ ውስጣቸው ይዘውት የተቀመጠ ቁስል አለና ቢያንስ የመጀመሪያው በር መክፈት ነው። ጥሩ environment መስጠት ነው። ውስጣቸው ያለውን ቁስል ለኛ እንዲያካፍሉ አለንላችሁ ማለት እንግዲህ እኛ ይዘነው የሄድነው ልብና ፍቅር ነው። ፍቅር ጆሮ ልብ ይዘን ሄድን። የስነ ልቦና ባለሙያ ትልቁ እንትን እሱ ነውና አለን ብለን ፍቅር ማሳየት፣ ሰው ናችሁ እናንተም ብትደፈሩ እናንተ ጀግኖች ናችሁ፣ የተዋጋችሁ በአካል የተዋጋችሁ ወንድሞቻችን በመሳሪያ ተዋግተው ሊሆን ይችላል፣ እናንተ ደግሞ በአካል ነው የተዋጋችሁ፣ ወዳችሁ ፈቅዳችሁ አይደለም የሚል resilient እንዲሆኑና ሰው መሆናቸውን recognize እንዲያደርጉ፣ ምክንያቱም በራሳቸው ተሸማቀው የማይታይ እንዳልኩ የስነ ልቦና ጉዳት አይታይም አይዳሰስም፣ ግን በጣም ነው የሚጎዳ እና ያንን እንዲያወጡ ነው እድሉን የሰጠናቸው የመጀመሪያው።
በርካታ ሴቶች የጥቃት ኢላማ መደረጋቸውን የጠቀሱት ዶክተር ማስተዋል የተጎዱ ሴቶችን የምክር እንዲሁም ከተለያዩ አካላት ጋር በመተባበር የገንዘብ ድጋፍ ማድረግ መቻላቸው ውጤት ማስገኘቱን ያነሳሉ።
ይሄ ጉዳት ወደውት ፈቅደው ለስሜታቸው በዝሙት ያደረጉት እንዳልሆነ በግድ ተደፍረው ተሰብረው ተደብድበው እንደሆነ ስለሆነ በራሳቸው እንዲጸኑ ነበርና ሰዎቹ ሲሰድቧቸውም ሲያሸማቀቋቸውም በጣም ነበር የሚሸማቀቁ። እኛ እንትን ካልናቸው በኋላ አሁን በተቻለ ሁሉ ያንን ስድቡን መቋቋም እንደቻሉ ትልቅ ለውጥ አለ። እንግዲህ ተመልሰን ትንሽ survey እናደርጋለን ምን ላይ ነው ያሉ የሚለው።
ፈልገውና ፈቅደው ባላደረጉት ነገር ህብረተሰቡ የማግለል ስሜት እንዳይፈጥርባቸው ሊሰራ ይገባል ምክራቸው ነው። በጉዳዩ ላይ ማህበረሰቡን ማስተማር እንደሚገባም አንስተዋል።
ህብረተሰቡ ሊገባውና ለእነዚህ ሴቶች recognition ሰጥቶ የማያገላቸውና ድጋፍ የሚያደርግላቸው ያለፉበትን መንገድ ካወቀ ነው። እነዚህ 774 ሴቶች ሁሉ የራሳቸው የሆነ ታሪክ አላቸው፣ ጠባሳ አላቸው። ማህበረሰቡን ግንዛቤ ለውጥ ማድረግ ማስተማር፣ በተለያዩ ሚዲያዎች በተለያዩ ሁኔታዎች እየተጠቀምን ህብረተሰቡን ማስተማር ነው።
በቀጣይ እነዚህ ሴቶች ከደረሰባቸው አካላዊም ሆነ ስነ ልቦናዊ ጥቃት አገግመው በኑሯቸውም ራሳቸውን እንዲችሉ ለማድረግ እንደሚሰሩም ገልጸዋል።
እንግዲህ መቋቋም አለባቸው። የመጀመሪያ እገዛ አደረግን። ስታየው ስራ ላይ አይደሉም፣ ብዙ ነገራቸው የተጎዱ ናቸውና ሌላው ያደረግነው ምንድነው የሚሰሩትን የስራ አይነት ምን ቢጀምሩ ይሻላል ከአካባቢው ነባራዊ ሁኔታ ዶሮ ማርባት የሚሉ አሉ፣ እንጀራ ጋግሮ መሸጥ የሚሉ አሉ፣ fast food መሸጥ የሚፈልጉ አሉና ያንን ዳሰሳ አደረግን። በዛ መሰረት እንግዲህ የስራ መጀመሪያ ልንልክላቸው የሶስት ሹን ከላክን በኋላ የስራ መጀመሪያ ልንልክላቸው ቃል ገብተን የመጣን የስነ ልቦና እገዛ አድርገናል። የሕክምና እገዛ እንዲያገኙ screen አድርገን ለየእንትኖች ሆስፒታሎች connect አድርገናል። ማንቃት፣ እንደገና ስልጠና መስጠት፣ empower ማድረግና የገንዘቡን አጠቃቀም የእነሱንም ኑሮ ክትትል የማድረግ ስራ ነው ያቀድነው ወደፊት።